የቱሪዝም ልማት ዘርፉን ለማነቃቃትና ለጎብኚዎች ምቹ ለማድረግ በተለያዩ አካባቢዎች በሚገኙ የቱሪስት መስህብ ስፍራዎች እየተከናወነ ያለው ጥገናና እድሳት የዘርፉን ኢኮኖሚያዊ አበርክቶ ለማጎልበት ከፍተኛ ድርሻ እንዳለው ተገለጸ። በየአካባቢው እየተከናወነ የሚገኘው የቱሪስት መስህብ ስፍራዎች ጥገናና እድሳት ለዘርፉ መነቃቃት የራሳቸውን ድርሻ እያበረከተ መሆናቸውንም ተገልጿል። ተጨማሪውን ከመሰረት መቅጫ እንከታተል።
ኢትዮጵያ የዓለም የቱሪዝም ድርጅት እንደ አውሮፓውያን አቆጣጠር በ2023 ባወጣው ሪፖርቱ በጥቅል የቱሪዝም ልማት የላቀ ውጤት ካስመዘገቡ 15 ሀገራት ቀዳሚ ደረጃ ላይ ተቀምጣለች። ሪፖርቱ በተጠቀሰው ዓመት ከጥር እስከ ሐምሌ ኢትዮጵያ በዓለም አቀፍ የቱሪዝም ፍሰት የ28% እድገት ማሳየቷን ጠቁሞ በዚህም ከአፍሪካ የመጀመሪያውን ደረጃ እንዲሁም ከዓለም የሰባተኛ ደረጃ መያዟን ገልጾ ነበር። ጠቅላይ ሚኒስትር አብይ አህመድ በቱሪዝምና ሆስፒታሊቲ አውደ ርዕይ ላይ ተገኝተው የቱሪዝም ዘርፉ በ10 ዓመቱ እቅድ ውስጥ እንዲካተት የተደረገበት ዋነኛ ምክንያት ዘርፉ የተሰጠንን ጸጋ ማሳደግ የሚችል አቅምን ስለያዘ ነው ብለዋል።
የቱሪዝም ሴክተር በእኛ የ10 ዓመት እቅድ ውስጥ ዋነኛ የኢኮኖሚ ሴክተር ብለን ከለየናቸው አንዱ ሆኖ እንዲወጣ የተደረገበት ዋነኛው ምክንያት ቱሪዝም ማለት የተሰጠንን ማወቅ፣ የተሰጠንን መጠቀም፣ የተሰጠንን ይበልጥ ማሳደግ የሚያስችል ዘርፍ ስለሆነ ነው።
ኢዜአ በአማራ፣ ሀረሪና በትግራይ ክልሎች የሚገኙ የቱሪስት መስህብ ስፍራዎች ጥገናና እድሳት የዘርፉን ኢኮኖሚ አበርክቶ ለማጎልበት በሚኖራቸው ሚና ዙሪያ ከሶስቱም ክልሎች የዘርፉ ባለድርሻ አካላት ጋር ቆይታ አድርጓል። በአማራ ክልል ባህልና ቱሪዝም ቢሮ የቱሪዝም ልማት ዳይሬክተር አቶ መልካሙ አደም እንደገለጹት የአማራ ክልል የፋሲል ግንብ፣ የላሊበላ ውቅር አብያተ ክርስቲያናት፣ የሰሜን ተራሮችን ጨምሮ የበርካታ የቱሪስት መስህብ ስፍራዎች መገኛ ነው። በክልሉ ከሚገኙ በርካታ የቱሪስት መስህብ ስፍራዎች መካከል አንዷ በሆነችውና ጥንታዊቷ አርሴማ ገዳም ያለችበት የደቅ ደሴት የወደብ ግንባታ እየተከናወነ ሲሆን ወደቡን የሚያገናኝ የመንገድ ግንባታ መጀመሩን ተናግረዋል።
በዚህ ዓመት በእቅድ እየሰራናቸው ካሉት አንዱ የዘጌ ያው እንደሚታወቀው በጣና ሐይቅ ካሉ የሃይማኖት መዳረሻ አንዱ ነው። ከሐይቁ ወደብ እስከ መስህብ ሀብቶች እስካሉበት ድረስ ያለውን ለቱሪስቱ ምቹ እንዲሆን የእግረኛ መንገዶችን እየሰራ እንገኛለን። በደቅ ደሴትም እንደዚሁ ጥንታዊት የሆነች የአርሴማ ገዳም አለች። ገዳም ቁጥሩ ሰፊ የሆነ የሀገር ውስጥ ቱሪስት የምትዘወተር ቦታ ናት እና ለዚህ ባለፈው ዓመት ወደብ የተሰራለት ሲሆን መስህብ ሀብቱ በቀላሉ ለቱሪስቱ ተደራሽ እንዲሆን ተደርጓል። ግን የተሰራው ወደብ በመካከል መሰራት ያለባቸው መንገዶች ስላሉ እነሱን በመስራት ዓመቱን ሙሉ ማገልገል እንዲችል ለማድረግ እንደዚሁ ሌላ ፕሮጀክት ይዘናል ማለት ነው።
በሀረሪ ክልል በቅርስ ጥበቃና እንክብካቤ ላይ የተከናወኑ ስራዎች የቱሪዝም ልማት ዘርፉን ኢኮኖሚያዊ ተጠቃሚነት ያሳድገዋል ያሉት ደግሞ በክልሉ ባህል ቅርስና ቱሪዝም ቢሮ የቅርስ ጥበቃ ዳይሬክተር አቶ አሚር ረመዳን ናቸው። የጀጎል ዓለም አቀፍ ቅርስን ጨምሮ በክልሉ ከተማና ገጠር ወረዳዎች ለሚገኙ ታሪካዊና ጥንታዊ ቅርሶች የጥበቃና እንክብካቤ ስራዎች ተሰርተዋል ብለዋል።
በክልሉም መዳረሻን ከመጨመር አኳያ፣ ሁለተኛ ካሉት መዳረሻዎችም እሴት ከመጨመር አኳያ ዘርፈ ብዙ ስራዎች እየተከናወኑ ይገኛሉ። ከዚህም መካከል እንደ አብነት ለመጥቀስ ያክል 2015 ላይ የጀጎል ዙሪያ green belt ኡን ለማስጠበቅ የነበሩትን ህገወጥ ግንባታዎች፣ የህገወጥ የመኪና ማጠቢያዎችና የተለያዩ የጀጎል አጥር ላይ ጉዳት ሊያስከትሉ የሚችሉ የነበሩትን በማንሳት green belt እንዲጠበቅና አረንጓዴማነቱን እንዲጠብቅ የተደረገበት የቅርስ እንክብካቤ ስራዎች የሚታወሱ ናቸው ማለት ነው።
በትግራይ ክልል የሚገኙ የቱሪስት መስህብ ስፍራዎችን ለጎብኚዎች ምቹ ለማድረግ በክልሉ የተጀመሩ ጥረቶች እንዲጠናከሩ እየተደረገ መሆኑን የተናገሩት በክልሉ ጊዜያዊ አስተዳደር የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ ወይዘሮ ዘነቡ ሀለፎም ናቸው። በክልሉ ያሉ ታሪካዊ ስፍራዎችን ጠግኖ የቱሪስት ፍሰቱን ለማጎልበት በሚደረገው ጥረት ውስጥ የፌዴራል መንግስቱ ድጋፍ ከፍተኛ መሆኑንም ኃላፊዋ ጠቅሰዋል።
ከኢትዮጵያ ቅርስ ባለስልጣንና እንዲሁም ከውጭ ሊያግዙ ከሚችሉ አካላት ጋር ፕሮጀክትም እየጻፍን፣ የ fundraising ስራ እየሰራን፣ ከክልሉ መንግስትም እየተግባባን በቅደም ተከተል በጥናታችን መሰረት ዛሬ ማንን ብንጠግን ቀጥለን ምን ብናደርግ የሚለውን ስራ እየሞካከርን ነውና ያሉበት ደረጃ ቅርሶቹ ይህንን ነው የሚመስለው። የጥገና ስራ እየተሰሩ መጎብኘት የጀመሩ ቅርሶች ግን አሉ። በዚሁም አጋጣሚ መታወቅ ያለበት የኢትዮጵያ ቱሪዝም ድርጅት 2016 ታህሳስ መጨረሻ ላይ reopen አድርጓል። ትግራይ secure ነች፣ ሰላም ሆናለች እና ትግራይን ጎብኙ የሚል የ reopening ስራም ሰርተናል እና አንጻራዊ ከዛ በኋላ እንቅስቃሴዎች አሉ።